ሰላም አሌይኩም ረህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ ሆይ? ሰላም ናችሁ ሆይ? ሰላማችሁ ብዝዝት ይበልልኝ። እኔ ዛሬ አንድ challenge ልሰጣችሁ ነው ማለት ነው። አዲስ ዓመትን፣ የኢትዮጵያ አዲስ ዓመትን በተመለከተ ብዙ comment ኮምቶ ብዙ like ላደረገ፣ ቤቱን follow ላደረገ ሶስት ነገሮች አቅርቤያለሁኝ ማለት ነው። የአንደኛ የወጣ ይሄንን ሽፎን ይወስዳል ማለት ነው። ይሄ ሽፎን ከኢትዮጵያ የመጣ ነው። እዚህ የተሰራ እንዳይመስላችሁ፣ ሀገር ነው ያሰራ ነው። የመጀመሪያውን እጣ የሚወስደው አንደኛ ይሄ ነው። ሁለተኛ እጣ ደግሞ የሚወስደው ይሄ ፕሮቲን የፀጉር ማዳበሪያ ኢትዮጵያ ውስጥ ተሰርቶ የሚመጣ ይሄንን ዘይት ነው ማለት ነው። በሶስተኛ ደረጃ ለሚወጡ እህቶቻችን ደግሞ ጅልባብ ነው ማለት ነው። እነዚህ ጅልባቦች አሉ። እንዳያመልጧችሁ ቤቱን follow አድርጉ። ብዙ like ላገኘ እነዚህ ሶስት ሀዲያዎች አዘጋጅቻለሁ ማለት ነው። እንዲሁ ደግሞ ለኢድል ወጠኒ ኢንሻአላህ ልዩ ዝግጅት፣ እኔ እዛ ሀገር ረጅም ዓመት ስለቆየሁኝ ለኢድል ወጠኒ ደግሞ ልዩ ዝግጅት አዘጋጃለሁ። ተከታተሉ። Like አድርጉ፣ follow አድርጉ። ያላ ማን ነው የሚወስደው?
والحمد لله ولا إله إلا الله والله أكبر.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያና ኢትዮጵያውያን ወንድሞቼ እህቶቼ፣ ትናንት የነበረ አንድ እጅግ በጣም መልካም የሚባል ጥሩ የሚባል ፕሮግራም ነበረ። በዚህ ፕሮግራም ላይ ያው እድሉን አግኝቼ ተሳትፌያለሁ። እውነት ለመናገር የኢትዮጵያ ንግድ ባንክ በጅዳ ቆንስላ ጽሕፈት ቤት በ community አዳራሽ ሰፋ ያለ ውይይት ሲያደርግ ነበር። የባንኩን አመጣጥ፣ ባንኩ ማን ሲያስተዳድሩት እንደነበረ፣ ለሀገር ምን ሰርቷል፣ ምን አድርጓል፣ አሁን ላይ ያለው የካፒታል አቅሙ ምን ይመስላል፣ በኢትዮጵያ ላይ ስንት branch ኦች አሉት፣ ብቻ ስለ ኢትዮጵያ ንግድ ባንክ እንግዲህ የመጡት እንግዶች ፕሬዚዳንቱ ስለሆኑ ከሱም ጋር የመጡት ልኡካን ቡድኖች ደግሞ የባንኩ ትላልቅ ዋና አካላቶች ስለሆነ ሰፋ ያለ ውይይትና ማብራሪያ የተሰጠበት ፕሮግራም ነበር። በዚህ ፕሮግራም ላይ እንግዲህ ላልተገኛችሁም ተገኝታችሁም ደግሞ በደንብ ላልተረዳችሁ እኔ በተረዳሁት ልክ ለማስረዳትና እድሉን ተጠቃሚ ለምትሆኑ መሆን ለምትፈልጉ አካላቶች ደግሞ ለማብራራት ሞክራለሁ። እንግዲህ በነበረው በዋናነት እንግዲህ ባንክ ከአንድ ሀገር ወደ አንድ ሀገር ወይም ዲያስፖራውን ለማሳተፍ አገር ውስጥ ካለው መንግስት ከሚያገኘው የባንክ አሰራር system ዝቅተኛ ጥቅም አግኝቶ ነገር ግን ደግሞ ዶላር ወደ ሀገር ለማስገባት የተጠቀመው system ነው። እንግዲህ ይህን system የባንኩ አጠቃቀም ሁለት አይነት ነው። አንዱ ያው የነበረው የባንክ በወለድ የማስከፈል፣ ሁለተኛው ደግሞ ከወለድ ነጻ ወይም ደግሞ ሸሪዓውን በተከተለ በሚል የሚደረጉ የብድር አይነቶች ናቸው። በእነዚህ መሰረት እንግዲህ በተለይ ሳዑዲ አረቢያና አካባቢ ያሉት ሙስሊም በተመለከተ ከወለድ ነጻ ወይም ደግሞ ሸሪዓን ማዕከል ያደረገ የብድር ውል አደርጋለሁ በሚል ሰፋ ያለ ማብራሪያ ሲሰጡ ነበረ። ይሄንን እንግዲህ ያከፋፈል በተመለከተ ለምሳሌ አንድ ግለሰብ ለ20 ዓመት ያክል ከኢትዮጵያ ንግድ ባንክ ብድር እፈልጋለሁ ለሚሉ አካላቶች ሶስት ነገሮችን አስቀምጠዋል። ምክንያቱም ባንኩ ግለሰቦችንም ዲያስፖራውን ለመጥቀም ራሱን ለመጠቀም ስለሆነ በሶስት ከፍሎ ነው ያየው። አንደኛ የመጀመሪያ ክፍያውን በዶላር የሚከፍሉ፣ በየወሩም የሚከፈለውን ክፍያ በዶላር የሚከፍሉ፣ ሁለተኛ ደግሞ የመጀመሪያውን ክፍያ በብር ከፍለው በየወሩ የሚከፈለውን ደግሞ በዶላር ለሚከፍሉ፣ በሶስተኛ ደግሞ የመጀመሪያ ክፍያውን በዶላር ከፍለው በየወሩ የሚከፈለውን ደግሞ በብር ለሚከፍሉ አካላቶች ለሶስቱም አመቻችቷል። የሶስቱም ደግሞ የአከፋፈል ስርዓትና ዋጋቸው ባንኩ የሚያገኘው ጥቅም percentage ልዩነት አለው። እነዚህን ለማብራራት ሞክራለሁ። ትንሽ ከባድ የሆነውና ገለጻ ላይ ብዙ ያልተረዳ አካላቶች ወይም ደግሞ በፕሮግራም ላይ ያልተገኛችሁ በደንብ እንድታዩት የምፈልገው ይሄ ከላይ post ያደረኩላችሁን ለማብራራት ሞክራለሁ። አንደኛ በዶላር የመጀመሪያ ክፍያ በዶላር ከፍሎ በዶላር በየወሩ ለመክፈል ለሚፈልጉ አካላቶች 10% ነው ያለኝ፣ 90% ኡን ባንክ እንዲያበድረኝ እፈልጋለሁ ቢል አንድ ግለሰብ 6.58% ባንኩ የራሱን ጥቅም አስቀምጦ ሊያበድር ይችላል። ነገር ግን ደግሞ አይ እኔ የመጀመሪያውን ክፍያ በብር ነው የምከፍለው፣ በየወሩ ደግሞ በዶላር እከፍላለሁኝ ካለ 6.58 የነበረውን 10% ለሚፈልጉ አካል 8.24% እንግዲህ በመጨመር ማለት ነው፣ በመጨመር ሊያበድር ይችላል። ምክንያቱም ዶላር ለማስገባት ስለሆነ ፍላጎቱ፣ ይሄኛው የዶላር የሚገባው የመጀመሪያ ክፍያው 10% በብር ስለሚከፈል 8.24 ይሆናል ማለት ነው። በዶላር የመጀመሪያውን ክፍያ ከፍዬ የየወሩን ደግሞ በብር ከፍላለሁ ለሚል ደግሞ አንድ 10% ለሚከፍል፣ 10% ነው አለኝ 90% እበደራለሁ ለሚል አካል 10.36% በመያዝ ብድር እንዲወስድ ተመቻችቷል ማለት ነው። 20%ም ለሚወስዱ አካላቶች በዶላር የመጀመሪያ ክፍያ ከፍለው በዶላር ለሚከፍሉት 7.39%፣ በመጀመሪያውን ክፍያ በዶላር ከፍለው በየወሩ ደግሞ በብር ለሚከፍሉ 20% አለን 80% ከመንግስት ከባንኩ እንፈልጋለን ለሚሉ አካላቶች ደግሞ 9.92% ባንኩ የራሱን ጥቅም በመያዝ ያበድራል ማለት ነው። እንዲሁም ደግሞ 30% አለን 70% ከባንኩ እንፈልጋለን የሚሉ አካላቶች በዶላር የመጀመሪያውንም ክፍያ የሁለተኛውንም ክፍያ በዶላር ለሚከፍሉ አካላቶች 5.41% የራሱን ጥቅም በመያዝ ሊያበድር ይችላል ማለት ነው። ነገር ግን ደግሞ የመጀመሪያውን ክፍያ በብር ለሚከፍሉ፣ የሁለተኛውን ወይም በየወሩ የሚከፈለውን ደግሞ በዶላር ለሚከፍሉ አካላቶች 6.58% በመያዝ ሊያበድር ይችላል። ይሄ ማነው? የ30%ቱ። አይ ደግሞ የመጀመሪያ ክፍያ በዶላር ከፍላለሁ፣ በየወሩ የሚከፈለውን ደግሞ በብር ከፍላለሁ ለሚሉ አካላቶች ደግሞ 30% አለን ለሚሉ አካላቶች 9.92% የራሱን ጥቅም በመያዝ ባንኩ ለ20 ዓመት ሊያበድር ይችላል። አይ ደግሞ 50% አለን፣ 50% ነው ከባንኩ የምንፈልገው ለሚሉ ደንበኞች ደግሞ ዶላር አለን በየወሩ የምንከፍለው ዶላር ላሉት 5.04% የራሱን ጥቅም በመያዝ ሊያበድር ይችላል። አይ ደግሞ የመጀመሪያውን ክፍያ በብር ከፍላለሁ፣ በየወሩ የሚከፍለውን ደግሞ በዶላር ከፍላለሁ ላሉት ደግሞ 50% አሉ ለሚሉ ግለሰቦች 5.8% የራሱን ጥቅም በመያዝ ሊያበድር ይችላል ማለት ነው። በሶስተኛ አይ 50%ቱ አለኝ፣ ነገር ግን ደግሞ 50% ከባንክ እበደራለሁ ለሚሉ፣ የመጀመሪያውን ክፍያ በዶላር ከፍላለሁ፣ አገር ልገባ ስለምችል ወይም ደግሞ ከሀገር በየወሩ ከፍላለሁ ለሚሉ አካላቶች ደግሞ 8.21% የራሱን ጥቅም በመያዝ ሊያበድር ይችላል ማለት ነው። ይህ እንግዲህ ለ20 ዓመት የተመቻቹ የብድር አይነቶች ናቸው። እዚህ ላይ እንግዲህ ወደ ሀገር ውስጥ ስንገባ ይሄ እጅግ በጣም ዝቅተኛ የሚባል፣ አገር ውስጥ ደግሞ ከፍተኛ የራሱን percent በመያዝ ለ20 ዓመት የሚያበድርበት ሁኔታ እንዳለ በሰፊው ሲብራራ ነበር። ስለዚህ ወንድሞቼ እህቶቼ፣ እዚህ ሀገር ላይ 10% ብቻ ነው ያለኝ፣ 20% ብቻ ነው ያለኝ፣ 30% ነው ያለኝ፣ 50% ነው ያለኝ፣ ሌላውን ባንኩ እንዲያበድረኝ እፈልጋለሁ የሚል አካል ካለ ይሄንን በዶላር የመጀመሪያውን ከፍዬ በየወሩ በዶላር ከፍላለሁ የሚል አካል፣ የመጀመሪያውን በብር ከፍዬ የየወሩን በዶላር ከፍላለሁ የሚል አካል እና የመጀመሪያውን በዶላር ከፍላለሁ በየወሩ ደግሞ በብር ከፍላለሁ የሚል ባንኩ የሚያገኘውን የዶላር መጠን በራሱ ስሌት በማስላት percentage ኦቹ ከፍ ዝቅ በማድረግ ተጠቃሚ እንድትሆኑ በሰፊው አስቧል። ስለዚህ እውነት ለመናገር እጅግ በጣም ሰፋ ያለ ለዲያስፖራው ሊጠቅም ይችላል ብሎ ያሰባቸውን ብዙ በጀቶች እንደያዘ ሲያብራራ ስለነበር ፍላጎት ላላችሁ በዚህ መልኩ መጠቀም ትችላላችሁ። እንግዲህ የማውቀውና የተረዳሁትን ያክል ለማብራራት ሞክሬያለሁ። ሌሎችንም ተጨማሪ አንደኛ part፣ ሁለተኛ፣ ሶስተኛ እያልኩ ለማብራራት ሞክራለሁ። ወሰላም አለይኩም ወረህመቱላሂ ወበረካቱ።